السلام عليكم ورحمة الله وبركاته። ጓደኞቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አልሐምዱሊላህ። የሮመዳን ዝግጅት ላይ ነው ያለነው እና ሳምቡሳ ልንሰራ ነው። ያው ብዙ ነገሮችን ሰርቻለሁ። የቀረኝ ትንሽ ነገር ነው። የሀገራችንንም አጂናውን ቤት ነው የምሰራው እና ኩባዎችን ሰርቻለሁኝ። እነዚህን ሰርቻለሁ። እነዚህንም ሰርቻለሁኝ። የሀገራችን ሳምቡሳ ነው የሚቀረኝ የኢትዮጵያው አይነት። እሱንም አጂናው አይገዛም ከውጭ፣ ከኛ እኛው ነን የምንሰራው ቤት ውስጥ። እና ዝግጅቱ እንዲህ ነው ጓደኞቼ። እንዴት ናችሁልኝ? ሰላም ናችሁ ወይ? ለማንኛውም ገና ረመዳን ቢያንስ 20 ምናምን ቀን ይቀረዋል። ግን እኛ ጋር ዝግጅቱ ያው ትንሽ ነገር ነው የቀረኝ እንጂ ጨርሻለሁኝ። ረመዳን ላይ አዚማ ስለሚበዛ ካሁኑ ዝግጅቱን ወረነብም እንደዚህ ኩባውን እነዚህ ሳምቡሳ፣ ይሄኛው ደግሞ ጣፋጭ ነው። ጣፋጭ ይሄኛው ሳምቡሳ ቂጣው ነው። ይሄኛው ደግሞ ምንድነው? ኩናፋ ነው። ይጠቀለላሉ፣ ይጠበሳል። ከዛ ስኳር ይጨመርበታል። በጣም ነው የሚጣፍጠው፣ ጣፋጭ ነው። ይሄኛውም ኩባ ነው። እነዚህ የሀገራችን ሳምቡሳ አጂናውን ሰርቼ ነው የጠቀለልኩት። ሰዎቹ የኢትዮጵያን ሳምቡሳ አጂናውን ከቀመሱ በኋላ አይፈልጉም መግዛት። ውስጡ ጅብና ነው። በዶሮ በጅብና በኩዳር ነው የምሰራቸው። እና ውዶቼ በጣም እንግዲህ የረመዳን አላህ ጹመን አላህ ያድርሰን። ጾመው ከተጠቀሙት ሰዎች ያድርገን ያ ረብ ኢንሻአላህ። እና ይሄን ይመስላል። ኩባውን ደግሞ አሳያችኋለሁ ጠብሼ እንበለዋለን። እስኪ ለኛ የምንቅመሰው እኛ ጋር ትልልቅ አይወዱም፣ ትንንሽ ነገር ነው የሚወዱት። ይኸውላችሁ እንግዲህ እነዚህ ይመስላሉ ማለት ነው። ይሄኛው በጅብና ነው። አንድ በዶሮ፣ አንድ በኩዳር፣ አንድ በኩዳር፣ በዶሮ በኩዳር በጅብና ነው የተሰሩት ማለት ነው። ወርዕነቡ ብዙ ሳህን ነው ያለኝ። አንድ ስድስት ሳህኖች አሉኝ። ለጾም ይበቁኛል ማለት ነው። የሰው ቤት እንግዲህ ኢንሻአላህ ደግሞ የዛሬ አመት ቤተሰቦቼ ጋር ከልጄ ጋር ከምንወዳቸው ሰዎች ጋር አላህ የምንጾም ያድርገን ያ ረብ ኢንሻአላህ። የሰው ቤት እንግዲህ በቃ ይበለን። አልሐምዱሊላህ ረብል ዓለሚን። ይሄንም አናማርረውም፣ የባሰ አለ። ጤናውን ያጣ ስንት ነገር ያጣ ሰው ስላለ እኛ ደግሞ ማመስገን አለብን አላህ የሰጠንን ኒዕማ። አልሐምዱሊላህ ረብል ዓለሚን። እኔ ጌታዬን አላማርረውም። እዚህ ሀገር መጥቼ ብዙ ነገሮችን ሰርቼ ብዙ ነገር አድርጌያለሁኝ። አልሐምዱሊላህ ጤና አለኝ። ግን ያው የሰው ሀገር የሰው ነው፣ የሰው ቤት የሰው ነው። የራሳችን የሆነ ነገር አላህ ይስጠን። እንደዛ ነው የምላችሁ ውዶቼ። እኔ አሁን ትንሽ ነገር ነው የቀረኝ፣ በቃ አዘጋጅቼ ጨርሻለሁ። በረመዳን ውስጥ የምሰራው ፒዛ እና ፈጣይር፣ ሾርባ፣ ያው በቃ ዋና ዋና ነገሮችን ነው እንጂ እነዚህ አጂና፣ ሳምቡሳ እና ኩባ እና ወርቀነብ ሰዓት የሚወስዱ ነገሮች ጨርሻለሁ ማለት ነው ውዶቼ። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ጾሞ ከተጠቀሙት ሰዎች ያደርገን ያ ረብ። እና ይሄን ይመስላል። አቀምሳችኋለሁ። እሺ ከኩባውና ከፈለጋችሁ ከሳምቡሳም ጠብስላችኋለሁ። አቀምሳችኋለሁ ማለት ነው ኢንሻአላህ። ፍሪዘሬም ግማሽ የተወሰነ ነገር አለኝ freezer ውስጥ የሰራሁት ያው ለጾም በቂ ነው። አላህ እዛ ያድርሰን። ምንጾም በሰላም ምንጾም አላህ ያድርገን። ጾመው ከተጠቀሙት ሰዎች ያድርገን ኢንሻአላህ ያ ረብ። ተንተባተብኩባቸዋ። አሁን ደግሞ በቃ አስገብተናል፣ freezer ውስጥ አስገብቼዋለሁ። ይኸው በቃ ሞልቷል ማለት ነው። ትንሽዬ ነገር ብቻ ነው የሚቀረኝ። አንድ አራት አምስት ሳህን ከሰራው ሳምቡሳ፣ አዲስ ፋሽን ሳምቡሳ አለ፣ እሱን እሰራለሁኝ። በቃ ኢንሻአላህ ዝግጅቱ ጨረስን ማለት ነው።
ውዶቼ ኩባ ስትጠብሱ በደንብም እሳቱ በደንብም አይሞቅ፣ በጣምም አይፍላ፣ በጣምም አይብረድ፣ መካከለኛ ላይ አድርጉት። በደንብ ከጋለ ከፈላ ያቃጥልባችኋል፣ ሳይበስል ይበስላል፣ እንትን ከላይ ይለበለብባችኋል። እሳቱን በጣም በደንብ ከበረደ ደግሞ ከቀዘቀዘ ብዙም ካልሞቀ ይፈታባችኋል። ስለዚህ መካከል ላይ አድርጉት። እሺ። በነገራችን ላይ እኛ ቤት ብዙ ትልልቅ አይፈለግም፣ ትንንሽ ናቸው የሚሰሩት ቤታችን እንጂ ኩባ እንደዚህ አይደለም። ከዚህ ተለቅ ተለቅ ያሉ ናቸው። እኔም የማውቀው ሌላ ቦታ ግን እዚህ ቤት ትንንሽ አድርገሽ ስሪ ያሉኝ ትንንሽ አድርጌ እሰራለሁ ማለት ነው። ሙገርመሽ መሆን አለባቸው። አጠባበሱ ሙገርመሽ መሆን አለበት። እና ውዶቼ የዛሬ ዓመት ደግሞ ከቤተሰብ ጋር ምን ጾም ያድርገን። መግባት የሚፈልግ እንግዲህ በቃ ይበለን የሰው ቤት ያ ረብ ያ አላህ። እንደዚህ ነው የሚያምሩት። መስፊያ የለም እንዲያኛ ትልቁ በስለዋል። በቃቸው ይበቃቸዋል። ይህ ፕላስቲክ ነው እኮ። ምን ነው? ይሄን ይሄ እንግዲህ እኛ ልናቀምሳችሁ ነው ዛሬ፣ ለእኛ ነው የጠበስነው።